ዘንድ ወድጄ ተቀብዬዋለሁ።
ይሆነኝ ዘንድ ወድጄ ተቀብዬዋለሁ።
አጨብጭቡላቸው። ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ።
ስለዚህ ከዛሬ ጀምሮ በተቻለኝ መጠን በስራው ሁሉ እረዳዋለሁ።
በሐዘኑና በደስታው በጤናውና በሕመሙ ከእርሱ ጋር እሆናለሁ።
በሐዘኑና በደስታው በጤናውና በሕመሙ ከእርሱ ጋር እሆናለሁ።
በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ፣ እታዘዘዋለሁ።
በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ፣ እታዘዘዋለሁ።
ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት
ቃሌንም በእግዚአብሔርና በኦርቶዶክሳዊ ቤተ ክርስቲያን ጉባኤ ፊት በመሐላ ቃሌን
በመሐላ ቃሌን እሰጣለሁ።
እግዚአብሔርን አመስግኑ።
እግዚአብሔር አምላክ ሆይ እናመሰግናለን። ዓለምን የያዝክ ከዓለማት በፊት የነበርክ ሰማይና ምድርን በቃልህ ያጸናህ የምድርን መሰረት በውስጣቸው የሚገኙትን ፍጥረታት ሁሉ የተበተኑትን የሰበሰብክ ሁለቱንም ወገን አንድ ያደረግህ አሁንም ጌታችን ሆይ ይህንን የጸና የቃል ኪዳን ቀለበት ትባርክ ዘንድ እንለምንሃለን። ሀብተ ገብርኤልንና አንቀጸ ማርያምን ለአንድነታቸው ማሰሪያ ምልክት ይሆንላቸው ዘንድ ከአንተ በረከትን ይሻሉና በአረቦኑ ማሰሪያ ለቃልህ አርአያነት ምልክት የተዘጋጁ እንዲሁ በመካከላቸው የማይለያይ ፍቅር ይሆንላቸው ዘንድ ይኸውም በቤተ ክርስቲያን ላይ የተመሰረተውና የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና ቃል ኪዳናቸውን በሕግህ አዝሃልና በመካከላቸው መግባባትን አርገሃልና የአንድ ልጅ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስ ጋር አሁንም ዘወትርም ለዘላለሙ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የተባረከ ልጃችን ኦርቶዶክሳዊ ድንግል የምትሆን ልጃችን አንቀጸ ማርያምንና የተባረከ ልጃችን ሀብተ ገብርኤልና የተባረከች ኦርቶዶክሳዊት ድንግል የሆነች የእጮኛውን የልጃችን የአንቀጸ ማርያምን ተክሊል እናደርሳለን።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ
እግዚአብሔር አብ ቡሩክ ነው፣ አሜን። እግዚአብሔር ወልድ ቡሩክ ነው። እግዚአብሔር መንፈስ ቅዱስ ቡሩክ ነው። በእጆችህ ሰውን የፈጠርህ ረዳት ኃይል ትሆነው ዘንድ ሴትን የሰጠኸው አምላክ ሆይ፣ አሁንም ጌታችን ሆይ ለእነዚህ ለሁለቱ ወጣቶች ለሀብተ ገብርኤልና ለአንቀጸ ማርያም ለረዳቱ አዋህድ ይሁን። በአንድነት ፈለግ አዋህዳቸው፣ አንድ የመሆናቸውን ምልክት ስጣቸው። በፍቅር ማሰሪያ እንዲሆኑ ዘንድ ሰላሜን ለሁላችሁ እሰጣለሁ፣ ሰላሜን ከሁላችሁ ጋር እተዋለሁ ባላቸው በላቸው። አንተ የሁላችን ሰላም ነህና እኛም ወደ አንተ ላይ ክብር ምስጋና እናቀርባለን። ከአንድ ልጅ ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር አሁንም በየጊዜው ሁሉ ለዘላለሙ አሜን።
አሜን። አሁን ቀለበታቸውን ሙሽራውና ሙሽሪት በእግዚአብሔር ጉባኤ ፊት እጣታቸው ላይ ያደርጋሉ። በቅድሚያ ሙሽራው ለሙሽሪት ይህንን የፍቅር ምልክት የሆነውን ቀለበት ያስርላታል። እግዚአብሔርን አመስግኑ በደንብ አድርጋችሁ።
ፈገግ በል።
በደንብ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ጣቷን ከወርቁ ጋር ከቀለበቱ ጋር አብሮ ስሟል። አሁን ደግሞ ሙሽሪት ለሙሽራው ይህንን የመተሳሰራቸው ምልክት የሆነውን ቀለበት አድርጋለታለች። እግዚአብሔር
ለሀብተ ገብርኤል ለሁለቱም የክብር የመዳን የበረከት ልብስ ትሆንላቸው ዘንድ እንማልድሃለን። የደስታና የሐሴት ልብስ ትሆንላቸው ዘንድ እንማልድሃለን።
አሜን።
በነፍሳቸውም በሥጋቸውም በመንፈሳቸውም ንጹሐን እንዲሆኑ አድርገህ ጠብቃቸው። ጽድቅን በመስራት ሕይወታቸውን በንጽሕና የሰላም የጤና አድርግላቸው። የሰማይንና የምድርን በረከት ሁሉ ስጣቸው።
አሜን።
ርትዕን ፍርድን በመስራት ባለጸጎች አድርጋቸው። ቤታቸውን ሁሉ በበረከት ሙላልን። በየጊዜው ሁሉ ፈቃድህን ለመስራት የበቁ አድርጋቸው። አንተ ርኅሩኅ ነህና ቸርነትህም የበዛ ነውና ቸር ከሚሆን አባትህ እና ከአንተ ትክክል ከሚሆን ሕያው ከሚያደርግ ከመንፈስ ቅዱስም ጋር ክብር ይገባሃል፣ አሁንም በየጊዜው ሁሉ ለዘላለሙ አሜን።
አሜን።
ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ፣ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ይህንን የክብር ልብስ ይለብሳሉ። አሁን ለሙሽራው ይህ የክብር ልብስ ተደርቦለታል። በደንብ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ይሄ ልብሰ ክብር ነው፣ ልብሰ ሞገስ ነው። ሙሽራይቱ ደግሞ የክብር ልብሷን እንደዚሁ ትለብሳለች። እግዚአብሔርን አመስግኑ። እግዚአብሔር ስሙ የተመሰገነ ይሁን። ልብስ የክብር መገለጫ ነው። እግዚአብሔር ጸጋውን ክብሩን እንዲያለብሳቸው ደግሞ ጸሎት ተደርጓል። ይሄ የቤተ ክርስቲያን ትልቁ ሀብት ነው። በእውነት ወንድማችንን እህታችንን ያከበረ አምላክ ክብርና ምስጋና ለስሙ ይሁን።
ሁሉን የያዝክ ጌታችን አምላካችን ሆይ፣ የመድኃኒታችን የጌታችን የአምላካችን የኢየሱስ ክርስቶስ አባት፣ በወይራ ፍሬ ቅባት ካህናትን፣ ነገሥታትን፣ ነቢያትን የቀባህ ሰውን የምትወድ ቸር ጌታ ወደ አንተ እንለምናለን እንማልዳለን። ይህን ዘይት ትባርክ ዘንድ ሁለቱን አገልጋዮችህን ሀብተ ገብርኤልንና ጳንጠሰ ማርያምን የሚያከብር ዘይት ይሁን።
አሜን።
የጽድቅና የፍርድ መሳሪያ ይሁን።
አሜን።
የማይጠፋ ንጽሕና ያለው ቅብ ይሁን።
አሜን።
የማይጠወልግ መልክና የሥጋ ብርሃን ይሁን።
አሜን።
የጌጥና የደስታ የእውነተኛ ሀብት ይሁን።
አሜን።
ኃይል፣ እምነት፣ የጠላትን ሥራ ሁሉ ድል የሚነሣ ይሁን።
አሜን።
ነፍሳቸውንና ሥጋቸውን መንፈሳቸውን የሚያድስ ይሁን።
አሜን።
የብልጽግና የመልካም ፍራፍሬ የሚሰጥ ይሁን።
አሜን።
ክብርና ምስጋና ለተቀደሰው ስምህ ይሁን። ከአንድ ልጅህ ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ።
አሜን።
እሺ፣ ይሄ የፍቅርና የመንፈስ ቅዱስ ዘይት ካህናት የሚቀቡት፣ ነገሥታት የሚከብሩበት ዘይት ነው። የእግዚአብሔር ጸጋ የእግዚአብሔር መንፈስ ማደሪያ መሆናቸውን የሚያረጋግጥ ማህተም ነው። የርኩሳን መናፍስትን አሰራር፣ የጸብን፣ የልዩነትን መንፈስ የሚቃወም ዘይት ነው። እግዚአብሔር በአባቶቻችን እጅ እየቀባቸው ነው። እግዚአብሔርን አመስግኑ። በእውነት በደንብ አድርጋችሁ። ይህ የመንፈስ ቅዱስ ዘይት በልጅነታችን ከጥምቀት ጀምሮ የምንቀባው ነው። ምልክታችን ነው። አጋንንት ይሄንን ሲያዩ ነው የሚሸሹት፣ የሚፈሩት፣ የሚንቀጠቀጡት። ዳዊትን ሳሙኤል በዚህ ዘይት ነው ቀብቶ ያነገሰው። ከጥንት ጀምሮ በመጽሐፍ ቅዱስ ውስጥ እግዚአብሔር ለመረጣቸው ምርጦቹ በዚህ ዘይት የሚያሳድርባቸው እጅግ በጣም ብዙ ጸጋና በረከት አለ። ይሄንን ተቀብለዋል። ዛሬ በቤተ ክርስቲያን ፊት እግዚአብሔር የተመሰገነ ይሁን።
ይህ ቅባት ክፉ መንፈስን የሚቃወም ነው። ይህ ቅባት በተቀደሱ ነፍሳት የሚሰጥ ነው።
ይህ ቅባት ክፉ መንፈስን ለመቃወም ነው። የክብር ንጉሥ የሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሦስት የሚሆኑ አብ፣ ወልድ፣ መንፈስ ቅዱስም የተመሰገነ ነው። የማይጠወልጉ አክሊሎችን ለቅዱሳን ያቀዳጀህ፣ በአንድነት ሰማያውያንንና ከምድራውያን ጋር ያስማማ ቅዱስ እግዚአብሔር፣ አሁንም አንተ ጌታችን ሆይ እኒህን ባሮችህን ሀብተ ገብርኤልና አንቀጸ ማርያምን በአንቀጸ ማርያም ላይ በመጫን ያዘጋጀናቸውን አክሊሎችን ባርክልን።
አሜን።
የክብርና የጌትነት አክሊል ትሁን። የበረከትና የድኅነት አክሊል ትሁን። የይባቤና የደስታ አክሊል ትሁን። የደስታና የሐሴት አክሊል ትሁን። የደግነትና የቅንነት ፍርድ አክሊል ትሁን። የጥበብና የማስተዋል አክሊል ትሁን። የምቾትና የእርጋታ አክሊል ትሁን። ለዚህ ለሚለብሱት ለሁለቱ ባሮች በፍቅር በመተሳሰርና የሰላም ማሰሪያ ትሁን። ከክፉ ሐሳብ አድናቸው። ከአጋንንት ፈተና ሁሉ ከክፉ ከባድ ሸክም ሁሉ አድናቸው። ቸርነትህ በሁለቱ ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልቦናቸው አሳድር። ሕይወታቸውን እስከ እርግና ድረስ እንዲቆይ አዘጋጅ። ወንዶችንና ሴቶችን ልጆች በማየት ደስ እንዲላቸው አድርግ። በሚወልዷቸውም ልጆች የሚጠቀሙ አድርጋቸው። ከሁሉም በላይ በመቶን ሐዋርያት በሰበሰቧት በተቀደሰችው በአንዲት ኦርቶዶክሳዊት ቤተ ክርስቲያን እስከ መጨረሻው የጸኑ ይሁኑ።
አሜን።
ጽድቅን የሚሰሩበትን መንገድ አዘጋጅላቸው። ቸር በሚሆን አባትና በመንፈስ ቅዱስም ፈቃድ ለዘላለሙ።
እሺ፣ አሁን ይሄ ደግሞ አክሊሉ የንጽህና ምልክት ነው። እግዚአብሔር ለሚወዳቸው ምርጦቹ በቤተ ክርስቲያን የሚያቀዳጃቸው አክሊል ነው። በእውነት ክርስቶስ የእሾህ አክሊል ደፍቶ ለእኛ ደግሞ ይህንን የክብር አክሊልና ዘውድ እንድንደፋ ሞትን የሰበረልን ሕይወትን የሰጠን የሁላችን አባት እግዚአብሔር ክብርና ምስጋና ለስሙ ይሁን። ንግስና በአክሊል ይረጋገጣል። ዛሬ ደግሞ በእግዚአብሔር ፊት መንገሳቸውን በዚህ ዓለም ላይ አሸናፊ መሆናቸውን የሚያሳይ ነው። እግዚአብሔር የተመሰገነ ይሁን። አጨብጭባችሁ ሁላችሁ እግዚአብሔርን አክብሩ።
አባት ሆይ ክብርና ጌትነትን አቀዳጃቸው። ወልድ ዋሕድ ሆይ ባርካቸው። መንፈስ ቅዱስ ሆይ ቀድሳቸው። አባታችንን አዳምንና ሔዋንን አብርሃምንና ሳራን ይስሐቅንና ርብቃን የባረከ አምላክ ሆይ ይህንንም ጋብቻ ባርክ።
አሜን።
እስራኤል የተባለ ያዕቆብን ከልያና ከራሔል ጋር የባረክ አምላክ የሳሙኤልን እናት ሐናን የተባረኩ ሌሎችንም አባቶች የባረክ ጌታ ሆይ ይህንን ጋብቻ ባርክ። ዮሴፍንና አሴትን፣ ዘካርያስንና ኤልሳቤጥን፣ የዮሐንስን እናት የተባረኩትንም ሴቶች ሁሉ የባረክ አምላክ ሆይ ይህንን ጋብቻ ባርክ።
አሜን።
ክብር ምስጋና ለተቀደሰው ስምህ ይሁን።
አሜን።
ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እሱም መልሶ እንዲህ አላቸው፣ ጥንቱን ወንድና ሴት አድርጎ የፈጠራቸው እግዚአብሔር ባልና ሚስት እንዳደረጋቸው በኦሪት ያለውን አላነበባችሁምን? ስለዚህ ሰው አባቱንና እናቱን ትቶ ከሚስቱ ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔር አንድ ያደረገውን ሰው አይለየው። እንኪያ የምትፈታበትን ደብዳቤ ሰጥተው እንዲፈታት ሙሴ ለምን አዘዘ? ሙሴስ እንደ ልባችሁ ክፋት ሚስቶቻችሁን እንድትፈቱ አዘዘባችሁ፣ ቀድሞስ እንዲህ አይደለም። እኔስ አመንዝራ ሳትሆን ሚስቱን የፈታ እርሱ አመንዝራ አደረጋት፣ የተፈታችውንም ያገባ አመንዝራ አደረጋት። ደቀ መዛሙርቱ የባልና ሚስት ሥርዓት እንዲህ ከሆነ ሊያገቡ አይገባም አሉት። አላቸውም፣ ይህ ለሁሉ የሚቻል አይደለም፣ ለተሰጠ ነው እንጂ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። ቅዱስ አምላካችን ቸሩ ፈጣሪያችን የአገልጋዮችህን የሀብተ ገብርኤልንና የአንቀጸ ማርያምን ጋብቻቸውን ባርክላቸው፣ ሕይወታቸውን ቀድሳቸው፣ አንድነታቸውን አጽንተህ ስምህን የሚቀድሱበት ክብሩን የሚወርሱበት ኃይል ስጣቸው። አምላካችን ቅዱሳን ሰማዕታት፣ ጻድቃን ከጋብቻ እንደተወለዱ እንዲሁም አንተን የሚያስመሰግን ወገኑን የሚጠቅም ፍጥረት ስጣቸው። አምላካችን በቅዱሳን ቀድስና ቀድሳቸው፣ በክብር የምታከብራቸው ቅዱስ ስምህን እንዲህ ስንል እንጠራለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን
ከኢየሱስ ክርስቶስ ዘንድ ይቅርታና ኃጢአታችንን ያስተሰርይልን ለዘላለሙ አሜን። ወእግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። እየስማችን እየግብራችን ወልደ እግዚአብሔር ይፍታ። እግዚአብሔር በበረከት ይባርካችሁ፣ በጸጋ ያርቃችሁ።
እግዚአብሔርን አመስግኑላቸው በእውነት በጭብጨባና በእልልታ። መራዊ
ሰማያዊ
መራዊ
ሰማያዊ ይኑሩ በሰላም፣ ይኑሩ በሰላም፣ ይኑሩ በሰላም ጸንተው በቃል ይኑሩ ሰማያዊ ሰማያዊ ይኑሩ በሰላም፣ ይኑሩ በሰላም፣ ይኑሩ በሰላም ጸንተው ዘላለም። ሃሌሉያ በሉ። እግዚአብሔር ታላቅ ነው ምንጊዜም በቃሉ። ሙሽሪት ሙሽሪት እንኳን ደስ አላችሁ፣ የአብርሃም አምላክ።